ሰላም አለይኩም፣ كيف الحال؟ Welcome to Arabic lesson part 2። ዛሬ አረብኛ ትምህርት ክፍል 2ን እንማራለን። Last time ስለ ሰላምታ ነበር የተማርነው በአረብኛ። በጣም ብዙ ትምህርት አግኝተንበት ነበር። ዛሬ ደግሞ ረጅም ደቂቃ አልወስድባችሁም። ራሳችንን በአረብኛ እንዴት ነው ማስተዋወቅ የምንችለው፣ እንዴት ለምንጠየቀው ጥያቄ እንዴት መልስ መስጠት እንችላለን የሚለውን እናያለን። በጣም ብዙ ትምህርት እውቀት ታገኙበታላችሁ በትንሽ ደቂቃ ውስጥ። I hope እንደምትወዱት ተስፋ አረጋለሁ። የመጀመሪያው እንግዲህ how to introduce ourself፣ ራሳችን እንዴት ነው የምናስተዋውቀው በአረብኛ። ሰላም፣ ስሜ ፋጡማ ይባላል። ማንኛውንም ስም randomly የመረጥኩት ስም ነው። So ሰላም፣ ስሜ ፋጡማ ይባላል ለማለት በአረብኛ መርሃባ፣ أنا اسمي ፋቱማ፣ መርሃባ፣ أنا اسمي ፋቱማ። ከዛ ያንቺ ስም ማን ይባላል ወይም ያንተን ስም ማን ይባላል ብለን መልሰን ለመጠየቅ ምን እንላቸዋለን? شو اسمك ለሴት ማለት ነው። ያንቺ ስም ማን ይባላል? شو اسمك። ለወንድ ከሆነ ያንተ ስም ማን ይባላል ደግሞ شو اسمك፣ شو اسمك። And then we want to ask where they come from, right? ከየት እንደመጡ ወይም ከየት እንደመጣን ስንጠየቅ ደግሞ ለመጠየቅ ምን እንላለን? ከየት ነው የመጣኸው ብለን ለወንድ ስንጠይቅ من وين أنت፣ من وين أنت። ለሴት ሲሆን من وين أنتِ፣ ከየት ነው የመጣሽው? من وين أنتِ። ከዛ መልሳችን ምን ይሆናል? أنا من إثيوبيا፣ أنا من إثيوبيا፣ ከኢትዮጵያ ነው የመጣሁት። ስለዚህ من وين أنت or من وين أنتِ ብለን ስንጠየቅ ከመጣንበት ሀገር أنا من ኢትዮጵያ፣ أنا من ካናዳ፣ أنا من ዱባይ፣ anything እዛ ላይ እያስገባችሁ መልስ መስጠት ትችላላችሁ ማለት ነው። ቀጣዩ ደግሞ እኛ أنا من ኢትዮጵያ ካልን በኋላ የእነሱ የመጡበትን ሀገር ደግሞ መጠየቅ ከፈለግን إنتِ من وين፣ አንቺስ ከየት ነው የመጣሽው? إنتِ من وين፣ አንቺስ ከየት ነው የመጣሽው? Or أنت من وين፣ አንተስ ከየት ነው የመጣኸው? أنت من وين፣ አንተስ ከየት ነው የመጣኸው ብለን ጥያቄን በጥያቄ መመለስ እንችላለን ማለት ነው። ሌላው ደግሞ የምናየው ያው part of introducing yourself, also telling people or asking people about what they do for life, right? ተማሪ መሆናቸውን ለማወቅ ወይም ሰራተኛ ለመሆናቸውን ለማወቅም ጥያቄ መጠየቅ እንችላለን። ለምሳሌ ተማሪ ነህ ብለን ለመጠየቅ በአረብኛ ምን እንላለን? ለወንድ ተማሪ ነህ إنت طالب፣ إنت طالب፣ ተማሪ ነህ። ለሴት ከሆነ إنتِ طالبة፣ إنتِ طالبة፣ ተማሪ ነሽ። ከዛ መልሳችን ምን ይሆናል? አዎ ተማሪ ነኝ ወይም ደግሞ አይ አይደለሁም ነው አይደል? ስለዚህ አዎ ተማሪ ነኝ ለማለት نعم أنا طالب፣ نعم أنا طالب or لا أنا مش طالب፣ لا أنا مش طالب። ስለዚህ نعم ማለት አዎ ማለት ነው፣ yes እንደማለት ነው። ስለዚህ نعم أنا طالب ስል አዎ ተማሪ ነኝ። ሴት ከሆነ ደግሞ نعم أنا طالبة, right? نعم أنا طالبة። So لا ማለት ደግሞ no ማለት ነው። So አይ ተማሪ አይደለሁም ስንል ደግሞ لا أنا مش طالب፣ no, I'm not student ማለት ነው። እኔ ተማሪ አይደለሁም። ሴት ከሆነች لا أنا مش طالبة፣ لا أنا مش طالبة። ሌላው ደግሞ ያ ሰው ተማሪ ካልሆነ ሰራተኛ ከሆነ ስራ ምንድን ነው ብለን ለመጠየቅ ምን እንላለን? ምንድን ነው ስራ ለማለት شو بتشتغل፣ شو بتشتغل። ለሴት ከሆነ شو بتشتغلي፣ شو بتشتغلي። መልሳችን ደግሞ ምን ይሆናል? ስራ ለዚህ ጥያቄ መልስ ስንሰጥ so ለምሳሌ ስራችን ማስተማር ከሆነ አስተማሪ በእንግሊዝኛ ኡስታዝ ነው የሚባለው። So ስራዬ ማስተማር ነው ለማለት ወይም አስተማሪ ነኝ ለማለት ምን እንላለን? أنا بشتغل أستاذ፣ أنا بشتغل أستاذ። ወይም ዶክተር ከሆነን ስራችን ደግሞ أنا بشتغل دكتور፣ أنا بشتغل دكتور። So أنا بشتغل እያልን የምንሰራውን ስራ መጨመር ማለት ነው። ምንድነው ስራችሁ ተብለን ስንጠየቅ በዚህ መልኩ መናገር እንችላለን ማለት ነው። ሌላው ደግሞ በመጨረሻ የምናየው ስለ ትዳር ህይወታችን ነው። አግብተን ከሆነ ወይም ካላገባን እንዴት ብለን እንጠይቃለን፣ ከተጠየቅንስ እንዴት ብለን እንመልሳለን የሚለውን ነው። ለምሳሌ አግብተሻል ለማለት هل أنتِ متزوجة ለሴት ማለት ነው። አግብተሻል ስንል هل أنتِ متزوجة፣ هل أنتِ متزوجة።
ለወንድ ከሆነ የምንጠይቀው እንዳገባ አግብተሃል ለማለት هل أنت متزوج፣ هل أنت متزوج፣ هل أنت متزوج ብለን እንጠይቃለን። መልሳችን ምን ይሆናል? አዎ አግብቻለሁ ከሆነ መልሳችን፣ አዎ ማለት ያው ቅድም እንደነገርኳችሁ نعم ነው። ስለዚህ نعم أنا متزوجة፣ አዎ አግብቻለሁ ብለን እንመልሳለን። ይሄ ለሴት ነው። So نعم أنا متزوجة፣ አዎ አግብቻለሁ። አይ አላገባውም ብለን ለመመለስ ደግሞ لا أنا مش متزوجة፣ لا أنا مش متزوجة፣ no, I'm not married ወይም አላገባሁም ብለን መናገር ነው። ወንድ ሲሆን ደግሞ the same ማለት ነው። Instead of متزوجة متزوج፣ ወንድ ከሆነ نعم أنا متزوج፣ አዎ አግብቻለሁ። ካላገባ ደግሞ لا أنا مش متزوج። So በዚህ መልኩ መናገር እንችላለን ማለት ነው። I hope ትምህርቱን እንደወደዳችሁት ተስፋ አረጋለሁ። በሚቀጥለው ደግሞ ስለ ቤተሰባችን ምን ያህል እህቶች አሉን፣ ወንድም አሉን ወይ፣ ልጆች አሉን ወይ የሚለውን እሱን ደግሞ ይዤላችሁ እመጣለሁ። አጭር ደቂቃ ነው የሚወስደው። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። Like፣ subscribe አድርጉት make sure። So በሚቀጥለው ደግሞ አንድ እንግሊዘኛ ለቃለሁ። ከዛ በኋላ ደግሞ አረብኛ። So ለዛሬ ይሄን ነበር ያቀረብኩላችሁ ይዤላችሁ የመጣሁት። መልካም ቀን፣ bye።